ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በገበያው ስላሉት ጥቂት የኤሌክትሪክ መኪኖች ዋጋ እንዲሁም ስለ አዲሱ ስለተሻሻለው የኤሌክትሪክ መኪኖች ቀረጥ system በባለሙያዎችን የተሰጠ ማብራሪያ ይዘን ቀርበናል። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና review እንዲሁም የየሳምንቱ የመኪና ዋጋ ይዘን ስለምንቀርብ ቪዲዮ መከታተል ከፈለጉ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደውል ምልክቷን ይጫኑ። በመጀመሪያ የኤሌክትሪክ መኪኖችን ዋጋ እናይና ወደ ማብራሪያው እንገባለን። በዋጋው በከፍተኛ ደረጃነት ያስቀመጥነው ቮልስቫገን ID.6 እናያለን። ይህ ተሽከርካሪ የተመረተበት ዓመተ ምህረት 2022 ሲሆን body type ኡ SUV የሚባል ነው። የተገጠመለት የኤሌክትሪክ ሞተሮች dual motor ሲሆን 313 horse power ማመንጨት ይችላል። Drive type rear wheel drive ሲሆን በአንድ ጊዜ ቻርጅም 565 ኪሎ ሜትር መጓዝ ይችላል። እዚህ መኪና ላይ የምታገኟቸው ዋና ዋና feature ኦች ማሞቅ እንዲሁም ማቀዝቀዝ የሚችሉ ከ leather የተሰሩ ወንበሮች፣ navigation system፣ panoramic sunroof፣ park assist፣ lane departure alert፣ front camera፣ rear TV screen፣ USB port፣ multiple offroad option selector፣ ride height control system፣ climate control፣ power seat፣ የኋላ ካሜራ፣ self steering parking፣ cruise control፣ Apple CarPlay፣ premium sound፣ keyless entry፣ wireless charging፣ Active Driving Pro navigation system ከ10 ኢንች touch screen display ጋር ተገጥሞለታል። እነዚህ ተሽከርካሪዎች በዚህ ሳምንት በአማካይ ከ6 ሚሊዮን 750 ሺህ ብር እስከ 6 ሚሊዮን 800 ሺህ ብር ሲሸጡ ሰንብተዋል። በሁለተኛ ደረጃነት የምናገኘው ቮልስቫገን ID.4 ነው። ይህ ተሽከርካሪ crossover የሚባል body type ያለው ሲሆን የተገጠመለት የኤሌክትሪክ ሞተር dual electric motor ሲሆን 201 horse power ማመንጨት ይችላል። Drive type ኡ rear wheel drive ሲሆን በአንድ ጊዜ ቻርጅም 400 ኪሎ ሜትር መጓዝ ይችላል። እነዚህ መኪኖች ላይ የምታገኟቸው feature ኦችም heated seats፣ leather seat፣ navigation system፣ panoramic sunroof፣ park assist፣ lane departure alert፣ front camera፣ rear TV screen፣ USB port፣ multiple offroad option፣ ride height control፣ Bluetooth system፣ climate control፣ የኋላ ካሜራ፣ self steering parking፣ cruise control፣ Apple CarPlay፣ keyless entry፣ wireless charging፣ Active Drive Pro navigation ከ10 ኢንች touch screen ጋር ተገጥሞለታል። እነዚህ መኪኖች በተለያዩ አማራጭ እየተሸጡ የሚገኙ ሲሆን ID.4 Pure የሚባለው በ5 ሚሊዮን ብር እየተሸጠ የሚገኝ ሲሆን ID.4 Pro የሚባለው ደግሞ በ5 ሚሊዮን 500 ሺህ ብር እየተሸጡ ይገኛሉ። የሁለቱን ልዩነት እንዲሁም full charge ለማድረግ ምን ያህል ጊዜ እንደሚፈጅበት በደንብ የተብራራ ቪዲዮ የሰራው ስላለ link ኡን description ላይ አስቀምጬላችኋለሁ። በሶስተኛ ደረጃነት የምናገኘው ቶዮታ C-HR EV እናገኛለን። ይህ ተሽከርካሪ body type ኡ crossover SUV ሲሆን 201 horse power ማመንጨት ይችላል። Drive type ኡ rear wheel drive ሲሆን በአንድ ጊዜ ቻርጅም 400 ኪሎ ሜትር መጓዝ ይችላል። እነዚህ መኪኖች ላይ የምታገኟቸው feature ኦች dual zone automatic air conditioning፣ dynamic cruise control፣ Apple CarPlay፣ Bluetooth system፣ climate control፣ ማቀዝቀዝ የሚችሉ የፊትና የኋላ ወንበሮች፣ cruise control፣ DVD player፣ ማሞቅ የሚችሉ ወንበሮች፣ hill descent assist፣ racing seat፣ sunroof፣ 360 ዲግሪ ካሜራ፣ fog light፣ keyless entry፣ roof rack፣ park assist፣ lane assist፣ daytime running light፣ rear view camera፣ tire pressure control system ተገጥሞላቸዋል። እነዚህ ተሽከርካሪዎች በዚህ ሳምንት በአማካይ በ4 ሚሊዮን 200 ሺህ ብር ሲሸጡ ሰንብተዋል። ሁሌም እንደምንለው ግን ከዚህም ያነሰ ዋጋ ልታገኙ ስለምትችሉ ገበያውን በደንብ ዞር ዞር ብላችሁ ማየታችሁን አትርሱ። ስለ አዲሱ የኤሌክትሪክ መኪኖች ዋጋ የተለያዩ መረጃዎች እየወጡ ይገኛሉ። ይህንን ማብራሪያ የ automotive ባለሙያ የሆኑት አቶ ሞገስ ማብራሪያ ሰጥተውናል። አብራችሁን ቆዩ።
ሰላም ጤና ይስጥልኝ፣ እንደምናላችሁ ሞገስ ሞተርስ ነኝ። እንግዲህ ሰሞኑን አንድ መልካም ዜና ተሰምቷል። ከመንግስት በኩል በኤሌክትሪክ ለሚሰሩ መኪኖች የታክስ ክፍያ እንዲቀነስላቸው ወይም እንዳይከፍሉ የተደረገበት ሁኔታ አለ። እነዚህም custom tax፣ የ excise tax፣ value added tax እና sur tax ናቸው። ከዚህ ጋር ተያይዞ በገዢዎች ወይም በደንበኞች በኩል መኪና ሊቀንስ አይችልም ወይ የሚል expectation ስላላቸው ይሄ ግምት ወይም ደግሞ ይሄ እሳቤ ሙሉ በሙሉ ላይሆን የሚችልበትም ሁኔታ እንዳለ ለመወያየትና ሀሳብ ለመስጠት ነው። እንግዲህ ከዚህ ጋር ተያይዞ የ duty tax ከመኪና መግጠም ጋር ተያይዞ ያለው ሁኔታ አለ። ለምሳሌ SKD semi knockdown ለሆኑ assembling ኦች በከፊል መኪኖችን ለሚገጣጠሙ 5% ብቻ እንዲከፍሉ፣ ያ ማለት ሻንሲ፣ ሞተር፣ body፣ harness፣ የቀለም ስራ ተሰርቶ 5% ብቻ ከፍለው ለገበያ እንዲቀርቡ ነው። ነገር ግን እዚህ ጋር ያለው ትልቁ ችግር ምንድን ነው? Hard currency ው የለም። ስለዚህ ቶሎ ቶሎ መኪኖችን በብዛት እያመጡ ለገበያ ሊያቀርቡ አልቻሉም ኢትዮጵያ ውስጥ ያሉ የመኪና መገጣጠሚያ ድርጅቶች። ስለዚህ እንዲህ አይነት የተገኙ እድሎችን ሊጠቀሙባቸው አይችሉም።
ገበያውንም ሊያረጋጉ ሌሎቹን መኪኖች እንዲቀንሱ ሊያደርጉ የሚችሉበት እድል ጠባብ ነው። የ CKD ነው ሌላኛው zero tax የተደረገው። Complete knockdown ላይ ግን ይሄ በጣም አስቸጋሪና ጥልቅ የሆነ የ manufacturing operation ይፈልጋል። ጥልቅ የሰው ኃይል ይፈልጋል። ለምሳሌ engine ን እዚህ ማምረት ነው። Crankshaft፣ camshaft፣ cylinder wall እዚህ ማምረት የ raw material ወይም ደግሞ የእቃ ግብአት በ hard currency ምክንያት ስለማናገኝ፣ ቴክኖሎጂውም ስለሌለ፣ አንተገብሮም እየተገበረውም ያለ የለም። ስለዚህ አሁንም ዜሮ የተደረገውን ታክስ የምንጠቀምበት እድል ጠባብ ነው ማለት ነው። So ከሌለ እድሉ ቢሰጥም የመኪናውን ዝቅ ሊያደርግልን የሚችል ነገር አልተፈጠረልንም ማለት ነው። ከዚህ በተጨማሪ ሌሎችም ችግሮች አሉ። ለምሳሌ የ demand and supply አለመመጣጠን፣ አቅርቦትና የገዢው መጠን የተመጣጠኑ አለመሆናቸው። ለምሳሌ በጣም ጥቂት መኪና አስመጪ ነው ያለው፣ ነገር ግን በጣም ብዙ የሆነ ገዢ ነው ያለው ወይም ደግሞ የገዢው ቁጥር ይበልጣል። So ከዚህ ጋር ተያይዞ የ bargain የማድረግ፣ price bargain የማድረግ ወይም ደግሞ ዋጋውን ከፍ ለማድረግ ለአቅራቢው እድል ያገኛል። ከዛ በተጨማሪ ሌላኛው ችግር ደግሞ የ buyers behavior ወይም ደግሞ የገዢዎች ለ price ለውጥ ያላቸው ምላሽ፣ price ኡ ሲቀየር እነሱ sensitively ወዲያውኑ ምላሽ ይሰጣሉ። ሲጨመር ተጨምሮ ይገዛል። So ይሄ ቀጥታ የዋጋውን የመጨመር እድል እንዲኖረው ምክንያት ይሆናል። ሌላኛው ወይም አራተኛው የመግዣ ዋጋ ከ inflation rate ኡ ጋር ተያይዞ፣ ከግሽበቱ ጋር ተያይዞ የመግዣ ዋጋ ከፍ የሚል ከሆነ ምንም እንኳን ታክስ እንዳይከፈልባቸው ቢደረግም ቀደም ሲል የነበሩት መኪኖች ታክስ ተከፍሎባቸዋል፣ የኤሌክትሪክ መኪኖች። ስለዚህ እነዚህ ደግሞ መግዣ ዋጋቸው ከፍ የሚል ከሆነ በሚደርሱ ሰዓት በተለያዩ cost ኦች፣ product of cost፣ fixed cost፣ variable cost ከ inflation ኑ ጋር ተያይዞ የሚጨምር ከሆነ ስለዚህ የሚገቡት መኪኖች የሚቀንሱበት እድል ዝቅተኛ ነው። ሌላው የዚህ የ monopolization፣ አንዱ ብዙ አምጥቶ እሱ ብቻ የሚወስንባቸው ሁኔታዎች ከመኖር ጋር ተያይዞ የመሳሰሉት እንደ war የመሳሰሉት ችግሮች እንደ ልብ የመኪኖችን ቀንሰው ለመገበያየት እንዳንችል ሊያደርገን ይችላል ማለት ነው። ስለዚህ ይሄ በእኔ በኩል ያለ ሀሳብ ነው። በእናንተ በኩል ተጨማሪ አስተያየት ካለ comment ልታደርጉ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። መልካም ቆይታ። ቻው።
ለዛሬ የያዝነው መረጃ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁ።